እነዚህ የግብረ ሰዶማውያን ኢትዮጵያን ለመጎብኘት እንመጣለን፣ ያልተደፈረች ያልተሞከረች ናትና በ mass እንጎበኛለን ሲሉ አንገታችን ይቆረጣል እንጂ አትገባም አሉ እስላምም ኦርቶዶክስም። ይህንን ኦርቶዶክስ ባትሆን ማን ነው የሚከላከልልን? ጴንጤ ነው ካልክ እዛ ያለው ጴንጤ እኮ ነው የፈቀደለት። እኛን ነው evangelize ያደረገ፣ ወንጌል ያመጣልን። እኛ አሁን የአሜሪካን የቃለ ሕይወት፣ የመካነ ኢየሱስ፣ የሜኖናይት ወይም መሰረተ ክርስቶስ በለው ምን evangelize የተደረግነው በአሜሪካን ሚሽነሪዎች ነው። በካናዳ ሚሽነሪዎች፣ በአውሮፓ ሚሽነሪዎች በነዛ ነው፣ በአውስትራሊያ ሚሽነሪዎች ነው። እነዛ ደግሞ አሁን በህግ ደረጃ ተቀብለው ቤተ ክርስቲያን ውስጥ ግብረ ሰዶም ወንድና ወንድ እያጋቡ ሴትና ሴት እያጋቡ ነው።
ሁሉም አይደሉም።
ካላጋባ
ሁሉም አይደለም።
ቆይ ልንገርህ፣ ካላጋባህ መብቴ ነው church ውስጥ ከተገኘና ፈጽምልኝ ካለ የአገሪቱ ህግ ስለሚፈቅድ እምቢ ማለት አትችልም። ይከስህና ያንን አላደርግም ያለውን ሰው ዘብጥያ ያወርደዋል። ሌላው ቀርቶ በሚዲያ እኮ ተነግሯል።
ሰላም ጤና ይስጥልኝ የኬቲ ሚዲያ አድማጭ ተመልካቾች፣ እንደምን አላችሁ?
እነዚህ የግብረ ሰዶማውያን ኢትዮጵያን ለመጎብኘት እንመጣለን፣ ያልተደፈረች ያልተሞከረች ናትና በ mass እንጎበኛለን ሲሉ አንገታችን ይቆረጣል እንጂ አትገባም አሉ እስላምም ኦርቶዶክስም። ይህንን ኦርቶዶክስ ባትሆን ማን ነው የሚከላከልልን? ጴንጤ ነው ካልክ እዛ ያለው ጴንጤ እኮ ነው የፈቀደለት። እኛን ነው evangelize ያደረገ፣ ወንጌል ያመጣልን። እኛ አሁን የአሜሪካን የቃለ ሕይወት፣ የመካነ ኢየሱስ፣ የሜኖናይት ወይም መሰረተ ክርስቶስ በለው ምን evangelize የተደረግነው በአሜሪካን ሚሽነሪዎች ነው። በካናዳ ሚሽነሪዎች፣ በአውሮፓ ሚሽነሪዎች በነዛ ነው፣ በአውስትራሊያ ሚሽነሪዎች ነው። እነዛ ደግሞ አሁን በህግ ደረጃ ተቀብለው ቤተ ክርስቲያን ውስጥ ግብረ ሰዶም ወንድና ወንድ እያጋቡ ሴትና ሴት እያጋቡ ነው።
ሁሉም አይደሉም።
ካላጋባ
ሁሉም አይደለም።
ቆይ ልንገርህ፣ ካላጋባህ መብቴ ነው church ውስጥ ከተገኘና ፈጽምልኝ ካለ የአገሪቱ ህግ ስለሚፈቅድ እምቢ ማለት አትችልም። ይከስህና ያንን አላደርግም ያለውን ሰው ዘብጥያ ያወርደዋል። ሌላው ቀርቶ በሚዲያ እኮ ተነግሯል። ኬክ ወንድና ወንድ ሆነን ነው የምንጋባው። ኬኩ ላይ ስዕሉን ፎቶውን የእኛን የሁለቱ ወንዶች ነው የምታደርገው አለው አንዱን ክርስቲያን። አላደርግም፣ አሜሪካን ሀገር ኬክ በሚያመርት ፋብሪካ ማለት ነው። አላደርግም፣ እኔ እምነቱ አይፈቅድልኝም። ታደርጋለህ፣ አላደርግም። ፍርድ ቤት ወሰደው። ፍርድ ቤት ወሰነበት። ታደርጋለህ፣ ካላደረግ ምግብ ቤቱ ህዝብ ለማገልገል ስለሆነ እነዚህ ደግሞ የህዝብ አካል ስለሆኑ ህግ ስለፈቀደላቸው ኬክ ቤቱ አገልግሎት መስጫ ድርጅቱ መዘጋት አለበት ብሎ ነው የዘጋው። ይሄ ህግ አስገድዶ ነው፣ በህግ ደረጃ ስለተቀበሉ ማለት ነው። ሁሉም የማድረግ ግዴታ አለባቸው እዛ church ውስጥ ከተገኘ እምቢ የማለት ህጉን የመሻር ሂዶ የሚከሳቸው ከተገኘ፣ ካልተከሰሱ ችግር የለም።
No ያሉ ቤተክርስቲያናትም ጭምር እኔ ስለማቅ ነው። እንግዲህ በአውሮፓም በሰሜን አሜሪካም በሄድኩባቸው ሀገራቶች ውስጥ አፍሪካም ሀገሮች እና መብታቸውን ያስከበሩ በዚህ ጉዳይ ላይ ኬንያ ጭምር፣ በኬንያ ጭምር።
ይከሰሳሉ፣ ይቀጣሉ። ኬንያ ተፈቅዷል። በህግ ደረጃ ተቀምጧል።
በስነ ስርዓት ያሉ እዛ የሚጠቀሙ አሉ። No ያሉ ደግሞ
ይሄ ህግ ባልወጣበት እንደ ኬንያ ሀገሩ እንደ ህግ ባልተቀመጠበት ችግር የለውም።
አውሮፓም ደግሞ no ያሉ ቤተክርስቲያናት
No ቢሉም ይቀጣሉ አልኩ። ህጉ ያስቀጣዋል። ህጉ የሚፈቅደው ቅጣት አለ። ያን ቅጣት ተቀብሎ ተቀጥቶ ነው የሚያልፈው። ሁለተኛ ከሳሽ እስኪገኝበት። ሁለተኛ ከሳሽ አሁንም ከከሰሰ ምን ያደርጋል? አሁንም ይቀጣል። ሶስተኛ ከሳሽ እዛ ውስጥ ከተገኘ አሁንም ይቀጣል እንጂ የሀገሪቱን ህግ ሽሮማ መቀመጥ አይችልም።
እኔ የነሱ አሁን የነሱ
ይሄንን
በተደረገው አሁን ያንን ታቱ በጣም ትልቅ አክብሮት አለኝ።
ቆይ እሱ አይደለም። ስማ አሁን እሺ አስጨርሰኝ። ይሄንን ኦርቶዶክስ ባትኖር ማንም አያደርገውም። አሁን የፕሮቴስታንቱ church የሚባሉትን ተመልከት። ጠቅላላ የ secret society ምልክት የሌለበት የለም። በተለይ አሁን ነቢያት church የምትለው ሁለተኛ ጥቁርና ነጭ square diamond የነሱ ነው የኛ ነው ብሎ በሚዲያ ላይ እየተናገሩ ነው። እነዚህ secret society ዎች ኢሉሚናቲዎች ማለት ነው። የኢሉሚናቲ ደግሞ ዋናው gay ን የሚያስፋፋ እሱ ነው። እነዚህ ቸርቾች የዛ ናቸው። አንዱ ምልክታቸው። ሁለተኛው ምልክታቸው መስቀል ማዘቅዘቅ ነው። ያንን ደግሞ ሲያደርጉ ታያለህ። እዚህ እኛ
እሱ በጥልፍ ስህተት ነው አልተባለም።
እሱ ሰው የሚለውን ሳይሆን በጥልፍ ስህተት እኮ በዲዛይን አዘ ያ ሁሉ ስህተት አይፈጠርም። ይሁን በጥልፍም ስህተት ይሁን ካልተደገመ ጥሩ ነው።
ሌላ በ church ኣቸው ውስጥ የለም ወይ? ሌላው መስቀል ይሸሻል ወይ ያዘቀዝቃሉ ወይ መስቀል ያጠፋሉ። አብዛኛው እነዚህ አሁን ተነሱ የምትላቸው፣ ፈሉ የምትላቸው የመስቀል ጠላቶች ናቸው። የክርስትና ብቸኛው አርማ ሊሆን የሚችል መስቀል ነው። ክርስቶስ ደሙን ያፈሰሰበት፣ ስራ የተሰራበት የክርስቲያን አርማ ቢባል መስቀል ነው። መስቀል በቤተ ክርስቲያናቸው ውስጥ ማድረግ የማይፈልጉ፣ ተልእኮ የተሰጣቸው ያንን የሚያራምዱ አሉ። ይሄን ሁሉ በዚህ ቢገባ እንኳ በጴንጤ ነው የሚገባ ወደፊት። ስለዚህ ኦርቶዶክስ ጠንክራ መኖሩ ይሄን ነገር ታስወግዳለች።
ፍረጃ አይሆንም ቄስ? በጴንጤ ነው ቢገባ እንኳን
ገባ እኮ፣ ያየን እኮ እየተከራከርን። እኔ እኮ ከ7 ዓመት በፊት እኮ ጽፌያለሁ። እንደዚህ አይነት church ኦችን ጽፌያለሁ። በመጽሔት ላይ አውጥተናል እኮ ስጋታችንን ፍርሃታችንን፣ ያንን የሚያደርጉበት፣ ምልክቶቹን የሚያሳዩበት፣ ንግግሮቹን የሚጋሩበት፣ ትምህርቶቹን የሚጋሩበት ለገንዘብ ብሎ ይሁን ወይ ሳያውቁ ወይ አውቀው ሊሆን ይችላል፣ ወይ ደግሞ ሳያውቁ ዝም ብሎ የሆነ ፋሽን ወይ ምልክት ምናምን ወስዷቸው ሊሆን ይችላል። እኔን ሁሉ strongly የምትቃወም እቺ ነባር ቤተ ክርስቲያን ናት። ኦርቶዶክስ የምትጠላ አይደለችም። ለማህበረሰቡ የፋይበሩ እንዳይበጣጠስ ለምንድን ነው ይሄ ሁሉ ጦርነት የሚካሄድብን? ትግራይና ፌዴራል መንግስት ተብሎ የሚጣላው እኮ ትግራይና እኛ እኮ ፌዴራል መንግስት እኮ አልተጣላም። እዚህ ያለው፣ ታች ያለው፣ ደቡብ ያለው የኢትዮጵያ ህዝብና ሰሜን ያለው የኢትዮጵያ ህዝብ እኮ አልተጣላም። የሚያጣሉ እነሱ ናቸው። ለምንድን ነው የሚያጣሉት? ተሸንፈው አያውቅም። በዛም ጊዜ አሁንም የማይሸነፍ አካል ይሄ ነው። ይሄንን እንፈረካክሰው ነው። ለማፈረካከስ መንግስት ለምንድን ነው የሚጨነቀው? በማያውቀው በምን እነሱ ሊያውቁም ላያውቁም ይችላሉ። በቴዎድሮስ አድሃኖም ጊዜ እኮ ተፈርመዋል እኮ፣ በኢትዮጵያ ደረጃ ኢትዮጵያ እቀበላለሁ ብላ ፈርመዋል። አሁን አናስገባም act አረጉም ያሉ ሃይማኖት ተቋማቶች ናቸው። ስለዚህ ይሄንን ሃይማኖት ተቋማት ደግሞ የማዳከም ይኸው ምልክቱን እያየን እኮ ነው።
ታዲያ በጴንጤ በኩል ነው ታዲያ
በነቢያቱ church መፈተሽ ትችላለህ። ነገ መስቀል የሌለበት church ፈልግ። ለምን መስቀል አላረክም ብለህ ጠይቀው። ሌላ ነገር ሊነግር ይችላል። ሌላ sign አድርጓል እሱ። ለምን መስቀል ይሸሻል? አንደኛ። ሁለተኛ ለምን ያዘቀዝቃል? ሶስተኛ ለምን የእነሱ ምልክቶች diamond ለምን ጥቁርና ነጭ ጨለማ አድርጎ እዛ ውስጥ ኮከቦችን ያበራል? ይሄ ሁሉ የኛ ምልክት ነው እያሉ እኮ እነሱ እየወጡ በ social media ው ላይ በእንግሊዘኛም በምንም እየተናገሩ እኮ ነው። ይሄንን ጨለማ የሚያደርግ፣ ቤተ ክርስቲያን ውስጥ መደረግ የሌለባቸውን ነገሮች ሁሉ የሚያደርጉ ታለ በቀላሉ መስመር አድርገው እኛ የአውሮፓና ከአሜሪካ ጋር ከፍተኛ attachment ስላለው ያን ላይ ፈሰው ነው የሚመጡት። World እንትኖች በሙሉ በዛ በኩል እንትን ይመጣሉ። ይሄንን አሁን ራሻ እየተቃወመች ነው። ባለፈው አንድ ግብረ ሰዶም ሀገሬ ከተገኘ ብሎ ሕግ አውጥቷል የራሻ መንግስት፣ በስቅላት እንዲገደል አለ። ያን ያህል እዛ ራሱ አሁን ስታይ strong ኦርቶዶክሶች ናቸው። ኮሙኒዝሞች ነበሩ፣ ኮሙኒስቶች ነበሩ። አሁን strong ኦርቶዶክስ ናቸው። እዚህም ራሱ ኦርቶዶክስ የምትደነቅበት ወንጌልም ቢሆን እኮ አሁን የፈላውን ተው፣ አሁን ዝም ብሎ ከትንቢት ጋር ምናምን የተፈጠረውን ተው። መጀመሪያ መካነ ኢየሱስ ስትጀምር እኮ በኦርቶዶክስ ካህናት ነው የጀመረችው። መጀመሪያ እነ ሳሙኤል ጎባት እና አጼ ቴዎድሮስ ጊዜ ጎንደር ላይ ሲመጡ እኮ ኦርቶዶክስ ቤተ ክርስቲያን ኦርቶዶክስን ለመደገፍ ተከባ ስላለች ብለው ሚሽነሪዎች፣ ወንጌል አማኞች እዛ ነው የሰሩ። እነ ፒተር ሄሊንግ እዛ ነው የሰሩት። ከዛ በኋላ የስዊድን Evangelical Mission የሚባሉት ራሳቸው እዛ ነው የሰሩት። እና አፄ ኃይለሥላሴም እንግዲህ እዛ ውስጥ ካህናቶቹ ስለተቃወሙ እዛ መስራት ካልቻላችሁ ብሎ የራሳቸውን መሬት ሰጥተው የ5 ኪሎውን መካነ ኢየሱስ እኮ በአፄ ኃይለሥላሴ መሬት ላይ ነው የተሰራው። 35 ሺህ ብር ሰጥተው ህንፃው ሲሰራ ያኔ 35 ሺህ ብር የዛሬው ቢሊየን በለው ሰጥተው ያሰሩ እኮ ናቸው። ለምንድን ነው? አብረው ሲሰሩ ስለነበረ። የመጀመሪያው የ5 ኪሎም ሆነ የመካነ ኢየሱስ ቄስ ቄስ ባድማ ያሉ ናቸው። ቅስና ሹመታቸውን የወሰዱ በጎንደር እስቴ መካነ ኢየሱስ፣ ማነው መካነ ኢየሱስ ገዳም የሚባል አለ ጎንደር እስቴ ከተማ ላይ፣ የዛ ገዳም ነው። መካነ ኢየሱስን ራሷ ሲሰይሙት የገዳማቸውን ስም አምጥተው ነው የሰጧት። ጎንደር ውስጥ ነው መካነ ኢየሱስ የሚለው፣ የኢየሱስ ማደሪያ እንደማለት ነው። የራሳቸውን ስም ገዳም የነበሩበትን ነው አምጥተው የሰጡት። ከዛ የወጡ ናቸው። እኔ አሁን ወጥቼ የተናገርኩት እኔ ስለ ዮናታን መናገር ፈልጌ አይደለም። እሱ ስለማይወክለን አንድ ላይ አትጨፍልቁን ነው። እኛ ምዕመናን በየቦታው አለን። 580 ማነው 96 አጥቢያዎች አሉን። እኛ አንዳንዱ በስደት በመከራ ነው ያለው። ያችኑ ወጥተው ችኑ እሱ እዚህ ጋር ቁጭ ብሎ የተኮሳትን ነገር ሰምተው እዛ ሰሜን ውስጥ የሚበዛበት፣ ምስራቅ ውስጥ የሚበዛበት ቦታ ላይ ወጥተው እነዚህ ምዕመናን ቢጨፈጭፉስ? ምንም የማያውቀው ጴንጤ ተነስቷል፣ በቃ ተነሱ ቢባል እዛ ያለው የኛ የጴንጤ አባል ትንሽ ነው። እሱ ምንም የለውም። እዚህ ወጣቶችን ሰብስቦ ነው በሚዲያ የሚተኩሰው። እዩ ምንም የለውም። ከገጠር ሸሽቶ አዲስ አበባ ገብቶ ነው የሚተኩሱት። ወንጌል ከሰበኩ እኮ እዚህ አይደለም ለወንጌል እታረዳለሁ ማለት ሂዶ ሰሜን ላይ ጎበዝ ከሆኑ፣ ጀግና ከሆኑ ለምን ጎንደር አይተክሉም? ወሎ ለምን አይተክሉም? እንደ ሙሉ ወንጌል፣ እንደ መካነ ኢየሱስ፣ እንደ ቃለ ሕይወት፣ እንደ ቤቴል ለምን ሰሜን ሸዋ አይሄዱም? ለምን ሀረር አይሄዱም? ለምን አርሲ አይሄዱም? ለምን ባሌ አይሄዱም? እዚህ ቁጭ ብሎ እኮ ማፋጀት ማጣላት ማን ይከብደዋል? እና አይወክሉንም። ከእኛ ምዕመናን ጋር እንዳትጣሉ። እነዚህ ዝም ብለው አንድ ጳጳሱ አሉ፣ የስብከተ ወንጌል ክፍል ኃላፊ፣ ይሄ ጎረምሳ አሉ። ጎረምሳ ተነስቶ ተናዶ እንትኑን ተገታትሮ ባወራው በምን ስሜት እንዳወራ አናቅም። ማን እንዳናደደው አናቅም። ንዴትም አያስፈልግም። ወንጌላችን የፍቅር ወንጌል ነው። ስድብም አያስፈልግም። ኢትዮጵያን ያደንቁራል ለሚለው፣ የደነቆረችው ለሚለው፣ እንዲያውም ኢትዮጵያ ብቸኛ ከአፍሪካ ፊደል ያላት አገር ናት። ይሄ ፊደል ደግሞ ራሱ ቀደም ብሎም ቢኖር የቆየው ትምህርት ቤት ስለሌለ በወቅቱ በኦርቶዶክስ አብነት ትምህርት ቤቶች ውስጥ ነው የቆየው እየተማረበት። አፍሪካ እንደ እንትን የአፍሪካ ብቸኛው ፊደል የሚባለው ይሄ የሳባ ፊደል እና የፖለቲካ እንድምታም ሊኖረው ይችላል፣ አይታወቅም። አሁን እነዚህ ነገሮች የተነሱበት ከጀርባው ሌላ ነገር፣ እነሱም የፖለቲካ እንድምታ አለው እያሉ ነው። ማን እንደቀሰቀሳቸው፣ ማን እንደላካቸው፣ ለምን እንደሚናገሩ ምን እንደሆነ አይታወቅም። ግን እልቂት ሊመጣ ይችላል። የማያውቀው ሰው ተነስቶ ሊተራረድ ይችላል። አሁን ደግሞ የሰው ሞት በጣም ቀላል ነው። ድሮ ሕግ ይፈራ ነበር ኢትዮጵያ ውስጥ። ድሮ በኦሮሞ ሰፉ የሚባል ነገር አለ። ሰፉ በአማርኛ መግለጽ ያስቸግራል። የማህበረሰቡ የሚተዳደርበት ዳኝነት የሚፈራበት ስራ ዳኝነትም አይደለም። እንዲሁ አንተ አንዳንድ ነገሮች የማይነኩ ብለህ እዛው የምትፈራቸው ነገሮች አሉ። እንደሱ አይነት ነገሮችም ጠፍቷል። አሁን ዝም ብሎ መገዳደል ስለሆነ ይሄም ቀላል ነው። ተነስቶ አሁን እነዚህ ሰዎች በሚያቀርቡት ጥሪ ታቦቱ እንጨት ነው፣ ከቤቴ ካለው ቁም ሳጥን ጋር እኩል ነው ምናምን የሚለው ምን እዛ ጋር ወሰደ? እነሱም እኮ ይናገራሉ። ከእንጨት ነው የተሰራው፣ የስጋ ወደሙ መፈተቻ ነው ይላሉ። ተሸክሞ ለምን ሄዱ? መብታቸው ነው። የፈለገው መሸከም፣ ድንጋይም ተሸክሞ ቢሄድ መብቱ ነው። ሰው ቤት ውስጥ ምን ወሰደ? አንተ የራስህ ወንጌል መንገር እንጂ ወይ አልጠሩ ወይ እዛ ሂደህ እየሰበክ አይደለም። እዚህ በሚዲያ ላይ እዚህ የምትመጣው እኮ አምኖ የመጣ ነው። ያንን አልፈልግም ያለ አይደል እንደ ቁጭ ብሎ የሰማ ያለው ምን አድርግ ትለዋለህ? በሰላም የመጣውን የወንጌል አማኝ ሰብስበ ሳጥን ነው ምናምን ያውቀዋል ከአንተ በላይ። እዛ ውስጥ ያሉት ከእዩ በላይ ያውቃሉ። በቃ እዩ ከሚለው በላይ አብዛኛው አዲስ አበባ ከተማ ነዋሪ አይደለም። አብዛኛው ከኦርቶዶክስ background ነው የመጣው። እዩ ከኦርቶዶክስ background ም ላይመጣ ይችላል። አብዛኛው ከደቡብ የመጡ ልጆች ብዙ ጊዜ ከወንጌላውያን አብያተ ክርስቲያናት ቤተሰብ ስለሚወለዱ ከሱ በላይም ስለዛ እውቀት ሊኖራቸው ይችላል። ይሄን አሁን issue አድርጎ ጸብ ለማጫር፣ ሰው provoke ለማድረግ፣ ለማናደድ፣ ቅድም አንተ መጀመሪያ ላይ ልታናደደኝ እንደሞከርከው ማለት ነው።
ተሳክቶልኛል እንዴ?
አዎ ሞክረሃል፣ ግን አልተሳካም፣ አልተሳካም። እና እንደሱ አይነት ሰው ማድረጉ ለምን ሰው provoke ማድረግ ያስፈልጋል? ለምን ያን ማድረግ ያስፈልጋል? ይሄ አሁን እንትን ምንድን ነው የሚባለው? ነገረ ማርያም ነው ታምረ ማርያም እዚህ ጋር አለበት። አሁን ደግሞ ለማጫረስ ምን እያሉ ነው? እያስተረጎምን ነው ከተማ ውስጥ። እንዳውም ብሔር ብሔረሰብን የሚነካ እዛ ውስጥ የተጻፈ አለ። እሱን ሁሉ አስተርጉመ ነው አሳትመን እንለቃል።
እሱ በጣም ከባድ ነው።
ምን ተፈልጎ ነው ይሄ ፖለቲካ?
አሁን
እነዚህ ሰዎች ውስጥ ይሄ እንድሰሙ ነው የምፈልገው። ሁሉም የኦርቶዶክስም የፕሮቴስታንትም አማኞች አሁን ሌላ እያዘጋጁላቸው ወደ ፖለቲካ ለማዞር፣ ብሔር ብሔረሰብ ለማጋጨት፣ ሰው እንዲተራረድ ለማድረግ፣ ይኸው እባክህ ሰላምህን ታጣለህ፣ እንደ ሶሪያ ትሆናለህ፣ እንደ የመን ትሆናለህ።
መፍትሄ
ሰዎቹ ተነስተዋል፣ ፖለቲከኞቹ ተሰውረው ወይ ከውጭ ሀገር ተከፍሏቸው ሊሆን ይችላል። ኢትዮጵያን ማፈራረስ የሚፈልጉና በክልል በክልል ሊያደርጉን የሚፈልጉ ከፍሏቸው ሊሆን ይችላል። አሁን እየተረጎመ በማን ብር እየተተረጎመ እንዳለም አናውቅም። በማን ብር ደግሞ በኦዲዮም እንዲቀርብ ተደርጎ በድምፅም በዩቱብ ላይ እንዲለቀቅ እነዚሁ ሰዎች እየሰሩ ነው ከጀርባ። ከተማው ላይ የምንሰማው ይሄ ነው። እና እባካችሁ በኦርቶዶክስ በኩል ያላችሁ አባቶች ተረጋጉ፣ ልጆቻችሁን አረጋጉ። ሁሉም የወንጌል አማኝ እንዳላላችሁ በሃይማኖት ተቋም ውስጥም መሪዎቻችን መጥተው ገልጸውላችኋል። እኛም ይኸው በሚዲያ እየወጣን የገለጽን ነው። ሌላ የፖለቲካ እንድምታ ነው ያለው። ማን ከጀርባው እንዳለ አናውቅም። ከሀገር ውስጥ ይሁን ከሀገር ውጭ ይሁን እነዚህ ሊያፈራርሱን ብለን ሁሌ የምንጮኸው ባለፈው መንግስት ሲጮህ የነበረው የ Western ወይም የምዕራባውያን ይሁኑ ማን ይሁን አናውቅም። የወንጌል አማኝም የና ሰው ተነካ ብለህ አትነሳ። ፖለቲካ ነው ነገሩ፣ ወንጌል አይደለም። ወንጌል ከሆነ ኢየሱስ ያድናል። ኢየሱስ ይወድሃል። ኢየሱስ የእግዚአብሔር ልጅ ስለ አንተ ኃጢአት በመስቀል ላይ ደሙን አፍስሷል። ደሙ ከኃጢአት ሁሉ ያነጻል። በፍቅር ጠርቶሃል። ይሄ በቂ ነው ወንጌል ለመስበክ። ነገረ ማርያምን መንካት አያስፈልግም። ታምረ ማርያም መንካት አያስፈልግም። አቡነ ተክለ ሃይማኖትን መንካት አያስፈልግም። ያንን ማብራራት የሚችሉ ባለቤቶቹ አሉ። ቁርአንን መንካት አያስፈልግም። ቁርአን እንዲህ ያለ ቁርአን እንደዚህ ነው ምናምን ብሎ ጅማ ላይ ችግሩ የተፈጠረው ጊዜ እኔ በአጋጣሚ እዛ አካባቢ ያገለግል ነበረ። ቁርአን ገዝቶ ወስደው የሚሽኑ የተሰጣቸው ሽንት ቤት ውስጥ እንትን መጥረጊያ ምንድን ነው ይሄ ለመጸዳጃነት ተጠቀሙበት ማለት ነው። ተጠቅሞ እዛ ጣሉ። የሙስሊም ተማሪ ሲያይ እንዲናደድ ሆን ብለው ቅዱሳት መጽሐፍትን የማዋረድ፣ ሰዎቹ ቅዱስ ነው ብለው ቅዱስ ቁርአን ብለው ከተቀበለ በጨዋ መንገድ የራስን ታስረዳዋለህ። ከተቀበለ ተቀበለ፣ ካልሆነ የእሱም ማጣጣልና ካላረድኩ ካልገደልኩ አያስፈልግም። ያን ተደርጎ ነው ችግሩ እንዲነሳ የተፈለገው ማለት ነው፣ ጅማ ላይ ያኔ ሰው ያለቀበት። አሁንም ደግሞ ይሄ ስንት ዓመት የተቀመጠ መጽሐፍ አምጥቶ ችግር ለመፍጠር ካልሆነ በስተቀር መጽሐፍ ቅዱስ በቂ ነው። እንዳው 66ቱ አይበቃኝም ካለ ደግሞ 80 አሐዱን ራሱ ቢሰብክ የተቀረውን 15ቱን ቢሰብክ ችግር የለውም፣ ችግር አይፈጥርም እሱ። እና ይሄ ነገር ፍለጋ ስለሆነ እባካችሁ አሁን ፖለቲካው በሌላ ስለቀዘቀዘ ከላይም በትግራይ በኩልም እርቅ ስለመጣ ለምን ጸጥ ይላል ሀገሩ በሰላም ይቀመጣል የሚሉ ሰዎች ስለሆኑ ይሄን ያነሱት በዚህ ሰለባ እንዳትሆኑ የምትሰሙኝ የሰማችሁም አስተላልፉልኝ። የሆነ ሰውዬ እንዲህ ብሎ አደራ ብሏል ብላችሁ አስተላልፉልኝ እላለሁ። አመሰግናለሁ። ስለዚህ ወንድማችን ዮናታን አንተንም የምመክር በግል ብንፈልግህ ፈቃደኛ አይደለህም ለመገኘት፣ ይቅርታ ጠይቅ። ወንድማችን እዩ ጩፋ ይቅርታ ጠይቅ። ሌሎችም የተሳደባችሁ ወገኖች ካላችሁ ይቅርታ ጠይቁ። እኛ እንዲህ መስሎን አይደለም፣ ወንጌልም ማመቻመች አይደለም። ይሄ የተናደደውን ሰው፣ provoked የሆነውን ሰው፣ የተበሳጨውን ሰው፣ ጸብ ሊነሳ የተነሳውን ሰው እኚህ በዚህ መንገድ አይደለም፣ በተሳሳተ መንገድ ከተረዳችሁን ይቅርታ ብላችሁ ይቅርታ ጠይቁ። ውጡና ጨርሻለሁ። እነዚህ የግብረ ሰዶማውያን